የፕሮቴስታንት ፓስተሮች ድንግል ማርያምን ብቻ ሳይሆን የማያምኑት ክርስቶስን የማያምኑ። ለምን? እሷን ወላዲት አምላክ ካላለ ልጇን አምላክ ማለት አይቻልምና። ስለዚህ ተመልከቱ፣ ወላዲት አምላክ መሆናችሁን እመኑባት፣ እናምናታለን። ወላዲት አምላክ መሆኗን ማማለድ እንደምትችል እናምንባታለን። ለምን? በእግዚአብሔር ዘንድ ፍጹም ባለሟልነት አላትና። የልጇን አስታራቂነት አትነጥቅም። ልጇ በዕለተ ዓርብ ወዳደረገው ተመልከቱ፣ እሞ በልዮ ተመልከቱ፣ በእንቲአየ ለፍሬ ከርስኪ እብኖዲ፣ አንቺ እናቴ ቅድስት ድንግል ማርያም ሆይ ለማኅፀንሽ ፍሬ ካህሌ ኩሉ ጌታ ለሆነው ልጅሽ እንዲህ በይው እንዲህ በይው። ምን ልበለው? እማይዘነከ ብእሲ አባዲ፣ ይሄ ሰነፍ የሆነ ኃጢአተኛ ሐካይ የሆነ ሰው ቢያስከፋ ቤዛ ነፍሱ ነፍስየ ንጽሕየ ይሉታል ሊቃውንቱ። ንጽሕየ እፈዲ፣ ለእሱ የኔን ንጽሕና ለአንተ እከፍልልሃለሁና እኔን አይተህ ማረው በይልኝ ይላል። እኔን አይተህ ማረው፣ አንተን ስላዘለ ጀርባዬ፣ ስለታቀፉ እጆች፣ ስለሳቡ ከንፈሮች፣ ስለወሰነች ማኅፀኔ፣ ስላነቡ ዓይኖቼ ማር ብትለው እርቅን የሚወድ እግዚአብሔር እናቱን ይጠላታል እንዴ? እርቅን የሚወድ እግዚአብሔር እስከ ቀዝቃዛ ወርዶ ኑ እንዋቀስ የሚል እግዚአብሔር በእናቱ ቢለመን እምቢ ይላልን? የኃጢአተኞች መስዋዕት አስጸያፊ ነው ይላልና መጽሐፈ ምሳሌ ላይ እሷ ብትለምነው ከኛ ይልቅ ልጇ እንደሚሰማ እናምናለን። ግን አውቀው ይቀላቅሉትና የእመቤታችንን ምልጃ ከዕለተ ዓርብ የክርስቶስ ማዳን ጋር ቀላቅለው የሚያድን እግዚአብሔር ነው ውለው ደግሞ ለመቀላቀል ይሞክራሉ። ወደ ልጇ ማዳን ታደርሰናለች ነው እኛ ያልነው። ወደ ልጇ ድነት ታደርሰናለች። ከልጇ ለመድረስ መርታ ታደርሰናለች። ልጇ በራሱ ያደርሰና ከተባለ ሐዋርያት ወደ እሱ እንዲያደርሱ ለስብከት ባልተላኩ ነበረ። ሐዋርያት ወደ እሱ እንዲያደርሱ ለስብከት እንደላከ እናቱንም አንድ ወደ እሱ የሚስብበት ገመዱ ናት። ሀብለ ምሕረት እንተብኪ ይስብ እግዚአብሔር ኩሎ ዓለመ ሀቤሁ ይላል ደራሲ። ዓለምን ሁሉ ወደ ራሱ የሚስብበት የምሕረት ገመድ አንቺ ነሽ ነው የሚላት። ጎበዝ ሰው ከጉድጓድ ወድቆ ጫፉን ያዝና ልሳብ ብሉት እምቢ የሚለው ጅል አለ? እግዚአብሔር በእናቴ ልሳባችሁ ቢል እምቢ ይባላል? ነውር እኮ ነው። እምከመ ተለዓልኩ እስሕብ ኩሎ ሀቤ፣ እኔ ከፍ ብዬ እሰቀልና እናንተን እስባችኋል። በምን የሚስበን? በእናቱ ገመድነት፣ በወንጌል ገመድነት ይስበናል። ኦ መስገርት ገሪፍ እንተ ተወደይኪ ውስተ ባሕረ ዓለም ዋስተጋባይኪ ኩሎሙ ዘመደ ዓሣት ዘውእቶሙ መሃይምናን። በዓለም ሁሉ የተዘረጋሽ መረብ አሳዎችን ሁሉ የሰበሰብሽ ልጅሽ ወደ ዓለም ባህር ወደ ተባለው ዓለም የዘረጋሽ መረብ አሳዎችን ሁሉ የሰበሰብሽ መረብ ከክርስቶስ የተገኘሽ መረብ አንቺ ነሽ። አሳውን ሁሉ ሰበሰብሽ። እነዚህም ምዕመናን ናቸው። ማን ነገረን? ራሱ ክርስቶስ። ምን ብሎ ማቴዎስ 13 ላይ መንግስተ ሰማያት መረብን ትመስላለች ብሎናል። በማን መረብነት ይስባታል? በእናቱ መረብነት። እኔስ እንደነሱ ትዕቢተኛ ሳንሆን እኛስ ነው። አይ ተመልከቱ፣ አውፅእኒ እምሰርማ አበሳ ወጌጋይ ተመልከቱ፣ ዋስጥምኒ ውስተ ቀላየ ምሕረቱ ለበኩርኪ እስመ ናሁ እጸብት ውስተ ባሕረ ኃጢአት ነው የምንላት እኛ እንደሆነ። አሁን በኃጢአት ባሕር እየናወጽኩ ነውና ጠልቄያለሁና ከኃጢአት ረግረግ አውጥተሽ በልጅሽ የምሕረት ባህር ጣይኝ። እኛ የምንል እንዲህ ነው። እግዚአብሔር የሚስበን በሷ ነው። ከዚህ የተነሳ እመቤታችን ምንድናት? ለእናምናታለን። እምናምናት ወላዲተ አምላክነቷን አማላጅነቷን እናምነዋለን። አንድ ከማን ጋር ነው የምታስታርቀን? ከልጇ ጋር። ሁለተኛ መድኃኒታችሁ ናትና መድኃኒታችሁ ናትና እመኑባት ይላል።